ከኪንታሮት ጋር ተያይዞ ሰዎች አለባበሳቸው፣ የኑሮ ዘይቤያቸው፣ አመጋገባቸውን ባለማስተካከላቸው ምክንያት ለተጨማሪ የጤና ችግር፣ በተለይ አሁን ጥብቅ ያሉ የልብስ አይነቶችና ሌሎቹም እንደዚህ እየዳረጓቸው ነው። እንደውም አድማጫችን text ያደረጉልን ከአቀማመጥና ከሙቀት ጋር አያይዘው እንዴት ትቸገር ነበረ? እስቲ እንዴት ነው አመጣጡ?
ኪንታሮት ሲባል እንግዲህ ያው በፊንጢጣ አካባቢ ላይ የሚኖር የደም ቧንቧ ማበጥ ነው የሚሆነው ማለት ነው። በፊንጢጣና በውስጥ በኩል የሚያበጥ ከሆነ ያው የውስጥ ይባላል። በውጭ ከሆነ ደግሞ የውጭ የኪንታሮት ይባላል ማለት ነው። አብዛኛውን ሰው ሊያጋጥመው ይችላል ችግር ማለት ነው። ከመጠነኛ የህመም አይነት እንግዲህ እስከ ከፍተኛ የህመም የስቃይ አይነት ሊኖረው ይችላል። ግን ያ ግለሰብ፣ ይህ ችግር ያለበት ሰው ለራሱ ከሚያደርገው ትኩረት ጋር ተያይዞ ማለት ነው፣ ከአመጋገቡ ጋር ተያይዞ፣ ከንጽህና አጠባበቁ ጋር ተያይዞ፣ በተመሳሳይ መልኩ ደግሞ ከሕክምና ባለሙያዎች ጋር ተያይዞ ትኩረት በማድረግ ወይም ራሱን በመንከባከብ የተሻለ ነገር ሊገጥመው ይችላል። አንዳንዴ የሚጠፋበትም ጊዜም አለ። ነገር ግን ይሄ ኪንታሮት አለብኝ ወይም አለ ለማለት በራሱ እውቀት ተነሳስቶ አይደለም ኪንታሮት አለብኝ የሚባለው። በእርግጥ ሰገራቸው ወይም ጽድጃቸው ሲቀመጡ ምን ሊኖረው ይችላል? ደም የቀላቀለው ነገር ሊኖር ይችላል። ይሄ ያለው ማለት ያ ሰው የኪንታሮት ታማሚ ነው ማለት አይደለም። ሌሎች serious የሆኑ ህመሞችም ሊኖሩበት ስለሚችል ማለት ነው። ስለዚህ የህክምና ባለሙያዎች confirmed ቢያደርጉ የተለያዩ መመርመሪያ እውቀቶችን physical examination እና confirmatory test ወይም ደግሞ ያንን ነገር
ወይ ባይ ሐኪም ቤት ያለውን የመሰለኝ የራሱ ጠቅላላ ቃሉን ቀየርክብን።
ነው ነው
ስለዚህ እንዲህ አይነት ምልክቶችን ስናይ ሐኪም ቤት ሄዳችሁ ተመርመሩ ካልከን እሺ፣
ካሉ በመመርመር ያው ማወቅ ይቻላል። ለምሳሌ ብዙ ጊዜ ያው ሰገራን ማየት በራሱ ጥቅም አለው። በነገራችን ላይ ያው ሽንታችንን ስንሸና ተመልከቱ እንላለን አይደለ?
አዎ።
የውሃ መጠናችን ቀንሷል አልቀነሰም፣ ምን ችግር አለ የሚለውን ነገር ለማወቅ ማለት ነው። ሰገራችንን ብንመለከተው የኛው ስለሆነ ቀለሙም ተቀይሯል ወይ የሚለውን ነገር፣ አዎ ደርቋል የሚለውን ነገር መመልከቱ ጥሩ ነው።
እውነትን ነው። እሺ
ምክንያቱም ወደ
ቆንጂት በጣም እየሳቀች ነው። ባይ እንግዲህ የጤና ባለሙያ ስለሆነ እንደፈለገ ነው የሚናገረው አድማጮቻችን። እሺ።
ሕክምና ተቋም ሲኬድ ከሚጠየቁ ጥያቄዎች ውስጥ አንደኛው ምንድን ነው? ሰገራ ላይ ለውጥ አለ ይባላል ማለት ነው። ያኔ እኔ እንጃ የማለት መልስ ከሚኖር አዎ እንደዚህ ነው፣ ለምሳሌ ነጭ ነው፣ ቀይ ነው፣ እንደዚህ ነገሮች ናቸው ሲባል
ህመም ሲሰማን በተለይ ህመም ሲሰማን ማየቱ ጥሩ ነው።
ህመም ሲኖር ያ suggestive ስለሆነ ማለት ነው። አዎ
ስለዚህ ሕክምና ሄደን check እናደርጋለን።
exactly። ስለዚህ ህመሙ ሲኖር ማለት ነው።
ህመሙ ሲኖር።
ኪንታሮት በዛ በአካባቢ ላይ የሚኖር የውጭና የውስጥ ተብሎ እንግዲህ ይከፈላል። እድሜ ከፍ እያለ በሄደ ቁጥር የማጥቃቱ እድሉም እየጨመረ ነው የሚሄደው። ከእድሜ ጋር ተያይዞ ያው ብዙ ተሳቢዎች ስለሚኖሩ ማለት ነው። ይህም ከምን ጋር ተያይዞ ነው? እያንዳንዱ የሰውነት ክፍላችን አካላታቸው እየቀነሰ ነው የሚሄደው ብለናል። ስለዚህ ከ constipation ወይም ድርቀት ይመጣል። ከድርቀት ጋር ተያይዞ ደግሞ ምን ሊኖር ይችላል? የማማጥ ማለት ነው። ቁጭ ሲሉ ያው የማማጥ ሁኔታዎች ይኖራሉ። ከዛ ጋር ተያይዞ ግፊት ይኖራል። ግፊቱ ደግሞ ያው እንዲያብጥ ያደርገዋል ማለት ነው። አሁን መንስኤዎቹ ምንድን ናቸው ኪንታሮትን የሚያመጣው የሚለውን ነገር ስንመለከት አንደኛው በብዛት የሚከሰተው እንግዲህ ያው ከድርቀት ጋር ተያይዞ ነው፣ constipation ጋር ተያይዞ ማለት ነው። ይሄም አንድ ሰው ገጥሞት ኖሮት ማለት ነው መጸዳዳት እያለበት አይ አሁን አልተመቸኝም፣ በተለይ ወንዶች ናቸው ብዙ ጊዜ ማለት ነው መያዝ እንደ መቋጠር ማለት ነው የራሱ የሆነ impact አለው።
መያዝ ልክ ሽንትን እንደ መቋጠር ይህንን መያዝ ለዚህ ሊያጋልጥ ይችላል። እሺ።
ሌላው ደግሞ ቁጭ በምንልበት ሰዓት ላይ በከፍተኛ ሁኔታ የማማጥ ማለት ነው። Right, like አየርን ያዝ አድርጎ ድምፅ አለ አይደል? የሚወጣ ድምፅ፣ እንደዚህ አይነት ነገሮችን በራሱ የማጋለጥ እድል አላቸው።
ገብቶኛል። እሺ።
ከዛ ባለፈ አመጋገባችን በራሱ የምንመገባቸው ምግቦች፣ አሁን ምግቡ ጠቃሚ የሆኑ ንጥረ ነገሮች አሉት።
እሺ።
Plus ደግሞ መወገድ ያለባቸው roughage ወይም ደግሞ ጽድጃ የሚሆኑ አሉ የሚወገዱ ማለት ነው።
እሺ።
እነዛ በራሳቸው ጥቅም አላቸው እዛ አካባቢ ላይ ማለት ነው። የአንጀታችንን ስራውን እንዲቀላጠፍ ለማድረግ ማለት ነው። የምንጠጣው መጠጦች፣ የውሃ መጠናችን ከነዚህ ጋር ተያይዞ አንዳንዴም ከ family history ጋር ተያይዞ አንድ ሰው የኖረው እናት ወይም አባት ካለ በዘር የመኖር እድሉ high ነው።
በዘር ሊተላለፍ ይችላል።
ያ ማለት ይኖረዋል ማለት አይደለም። የመጋለጥ እድሉ high ነው የሚሆነው ማለት ነው።
እሺ።
ስለዚህ አንድ ማይታወቁ ምክንያቶችም አሉ ደግሞ ሳይታወቅም ያ ሰው ሊጋለጥ ይችላል። ነገር ግን ያ ከሕክምና ባለሙያ ጋር ተነግሮ እንዳለበት ካወቀ ማድረግ ያለባቸው ጥንቃቄዎች አሉ። Right፣ ለምሳሌ ከአመጋገብ ጋር ተያይዞ ምን አይነት ምግቦችን መመገብ አለብኝ የሚለውን ነገር፣ በተለይ በአሰር የበለጸጉ ምግቦች ጥሩ ናቸው። ምክንያቱ ለምንድን ነው? ከድርቀት ጋር ተያይዞ ድርቀቱ እያባባሰው ስለሚሄድ ማለት ነው። እያባባሰው ስለሚሄድ ያን ነገር ከመቀነስ በጣምም ማብዛትም አይደለም። አሰር ምግቦችን በጣም ሲበዙ የራሳቸው የሆነ አሉታዊ ተጽዕኖ አላቸው። በጣምም ደግሞ ማሳነስም አይደለም። በመጠኑ አመጣጥኖ መመገቡ ጥሩ ነው።
አመጣጥኖ የአሰር ምግቦችን መውሰድ።
ከተለያየ በሽታዎች ጋር ደግሞ ሆኖ በሽታ ገጥሞን ከዛ ሁለተኛ ሆኖ ማለት ነው secondary ሆኖ ሊገጥሙም ይችላሉ። እነዚህ ደግሞ ያንን ያመጣውን ህመሙን underlying cause ኡን በሕክምና ያው መፍትሄ ይገኝለታል። ከዛ ወደዛ ይኬዳል ማለት ነው። እንደየ ሁኔታው እንደየዲግሪ ወይም እንደየ መባባሱ severity ሁኔታው የሚሰጠውም የሕክምና አይነቱም ይለያያል ማለት ነው። የተለያዩ ቅባቶች ይኖራሉ በሕክምና ተቋም ማለት ነው የሚሰጡ። እንዲሁም ደግሞ እኛም ንጽህናችንን ስንጠብቅ በኋላ ላይ እንመለከተዋለን ምን ማድረግ አለብን ካለባበስ ጋር ተያይዞ፣ እንዲሁም ደግሞ ወደ መጸዳጃ ቤትም ስንሄድ ምንድን ነው ማድረግ ያለብን የሚለውም ነገር በኋላ እንመለከተዋለን እና የማይታወቁ ምክንያቶችም አሉ ወደዛ የሚያጋልጠን ማለት ነው። ነገር ግን ራሳችን ሲደመር የሕክምና ባለሙያ የሚሰጠን ምክር ጋር ተያይዞ የምናደርገው ጥንቃቄ የተሻለ ጤንነት ሁኔታ ውስጥ እንዲቀጥል ያደርጋል።
ከኪንታሮት ህመም ጋር ተያይዞ መነሻው መፍትሄው እያለን ነበር። አለባበስና አመጋገብ።
አመጋገቡን እንግዲህ ምንድነው መሆን ያለበት? ፋይበር የበለጸጉ ምግቦችን፣ ፍራፍሬ፣ አታክልቶችንና ጥራጥሬዎችን መመገቡ ጥሩ ነው። ከአለባበስ ጋር ተያይዞ የምንለብሳቸው ልብሶች በቂ የሆነ አየርን ማዘዋወር የሚችሉ መሆን አለበት። በተለይ cotton መሆን አለባቸው። አንዳንዶቹ ልብሱን እዛ አካባቢ ላይ እንግዲህ inflammation ይኖራል፣ የማበጥ ነገር ሊኖር ይችላል፣ የመቅላት ነገር ሊኖር ይችላል እና አንዳንድ ልብሶች እንዲደማም የሚያደርጉ አሉ፣ በጣም እንዲያብጥ የሚያደርጉ አሉ። ምቾት የሚሰጥ መሆን አለበት ማለት ነው። ከውስጥ የምናደርገውም ልብስም ከውጭ የምናደርገውም በቂ የሆነ አየር እያዘዋወረ እዛ አካባቢ ላይ ምንም አይነት ተጨማሪ ጉዳት የማያስከትል መሆን አለበት ማለት ነው።
የውስጥ ሱሪው ወይም ፓንቱ ዋና ነው ማለት ነው።
የውስጥ ሱሪው ዋናው ማለት ነው። ግን በበቂ ሁኔታ አየር ማዘዋወር መቻል አለበት። በደንብ ውሃም ደግሞ መጠጣት ያስፈልጋል ማለት ነው። ውሃም አስፈላጊና ወሳኝ ነው። ከዚህ ውጭ እንቅስቃሴ ማድረግም ጥሩ ነው። Exercise ማድረጉ ጥሩ ነው። Exercise ኡ ለምን ይጠቅማል ከተባለ ከእድሜ ጋር ተያይዞ የሚኖር constipation አለ ምናለ አይደል? ድርቀት አለ ምናለ።
ድርቀት። እሺ።
ያ ድርቀት ለመከላከል እንቅስቃሴ ያስፈልጋል። የስርዓተ ልመት አካላት በአግባቡ ስራቸውን እንዲሰሩ ማለት ነው። ከዚህ ጋር ተያይዞ ጥሩ ለውጥ ይኖራል። ግን በዋነኝነት ይሄ ችግር ካለ ሕክምና ባለሙያዎች ጋር መሄድም ጥሩ ነው፣ እየባሰ ከሄደ ማለት ነው። በዚህ መልኩ ማስተካከል ይችላሉ።
ስለዚህ የውስጥ ሱሪን በተመለከተ እነ ጀምስ ፓንት ለወንዶች ከጥጥ የተሰሩ አዎ፣ ለሴቶችም ከዚህ ቀደም ብለናል ከጥጥ የተሰሩ የፓንት አይነቶችን መምረጥ አለብን ብለናል።
ከጥጥ የተሰሩ ቢሆኑ ጥሩ ነው። More አየር የሚያዘዋውሩ ከሆነ ማለት ነው።
ከውጭ የምናደርጋቸውም እንዳልከው አካባቢው ለቁስለት ቆዳውም ትንሽ sensitive ሊሆን ስለሚችል እንዳይፈገፍገን የምንውልበትም የምንቀመጥበትም ባለፈው የነገረውን እኮ በጣም ሙቀት ሲሆን የመነሳት ነገር አለው መሰል።
በትክክል እንዳይፈገፍገም። በጣም ረጅም ሰዓት መቀመጡ በራሱ ጉዳት ሊኖረው ይችላል ማለት ነው። ስለዚህ በጣም ከመቀመጥም መቆጠብ፣ እንቅስቃሴ ማድረግ፣ በስራ አማካኝነት ረጅም ሰዓት የምንቀመጥ ከሆነ ብድግ ያልን እንቅስቃሴ እያደረግን በዚህ ሁኔታዎች ውስጥ ማስተካከል ይቻላል።
ስለኛ ፋሽንና ውበት በብስራት ፕሮግራማችንን እየተከታተላችሁ ነው አድማጮቻችን። ከብጉር ጋር ተያይዞ ሮዛ የላከችልን አስተያየት አለ። ሎሚ በአቮካዶ አሪፍ ነው ብላ ጠይቃናለች። እዚህ ላይ መረጃው የለንም። አቮካዶ እንግዲህ ደረቅ ለሆነ የፊት ቆዳ እንደውም እንድንቀባው ነው ብዙ ጊዜ የሚመከረውና ብጉሩ ካለ ደግሞ ምናልባት የቆዳው አይነት ወዛማ ሊሆን ስለሚችል
ያው ሎሚው እንግዲህ ያው bacterial antibacterial effect ስላለው፣ ጸረ ባክቴሪያ effect ስላለው ከብጉር ጋር ተያይዞ ባክቴሪያ ካለ ያንን ከመከላከል አንጻርም ጥሩ ነው። ተጨማሪም ነው ብጉሩ ጥሎት የሚያልፈውን ጠባሳውንም ለማስተካከል ጥሩ ጠቀሜታ አለው።
እኑ ከቡራዩ እንደዚሁም በርካታ አድማጮቻችን ስለ ፕሮግራማችን ስለሰጣችሁን አስተያየት በጣም እናመሰግናቸዋለን። ካናገርኳቸው ስልኮች መካከል አንዱ አድማጫችን ውሃ ስጠጣ ሰውነቴ በጣም እየጨመረ መጣ ብለው ነበረ። እኛ እንደውም የምግብ ፍላጎትን ለመቀነስ አስቀድመን ውሃ እንጠጣ የሚል ነገር ሰጥተናል። ውሃ ከክብደት ጋር ተያይዞ ይጨምራል ይቀንሳል የሚለው ሁለት አይነት ጥናቶች አሉ ብለን ገልጸናል ከዚህ ቀደም።
ሁለት አይነት ጥናቶች አሉ። እንግዲህ ክብደትን ይጨምራልም ክብደትም ይቀንሳል የሚል ጥናቶች አሉ። ከምግብ በፊት ከምግብ በኋላ በሚሆን በሚል ሀሳቤ ማለት ነው። ነገር ግን የምንጠጣው ውሃ ምን ያህል ነው የሚለውም ትኩረት መደረግ አለበት። በጣም መጠጣትም የለብንም፣ ጉዳትም ይኖራል ማለት ነው። በጣም አሁን በአንዴ 3 ሊትር አልጠጣም የሚባል ከሆነ የራሱ የሆነ ተጽዕኖ አለው ማለት ነው። So በቀን ውስጥ ምን ያህል መጠጣት አለብን የሚለውን ትኩረት መደረግ አለበት።
አዎ፣ ይሄንን በተለይ አድማጫችን እየበሉ ወይ ከምግብ በኋላ እንዳልከው መጠኑንም የሚያበዙት ከሆነ ምንድን ነው የሚለውን ነገር ማጤን ጥሩ ነው። ባለሙያዎቹ እንደሚሉት ከውሃ አወሳሰድ ጋር ተያይዞ ውሃ ከመመገባችን በፊት መውሰድ ይመከራል።
መውሰድ ያው ክብደትን ለመቀነስ ማለት ነው። እዛ አካባቢ ላይ ያለው የሰውነት ልመት አካል መጠነኛ የሆነ የምግብ ይዞታ ይኖረዋል ማለት ነው።
ብዙ እንዳንመገብ ቦታ እንዲይዝ ማለት እኮ ነው።
ብዙ እንዳንመገብ ይረዳል፣ ቦታ እንዲይዝ ይረዳል።
ቦታ እንዲይዝ ይረዳል ነው የሚባለው።
ጥሩ።
ሊፕስቲክ እንግዲህ በሴቶች የውበት አጠባበቅ ውስጥ ብዙ ሚና ያለው ነው ብለናል። ከቀለማቱ ጋርም ተያይዞ እንዲህ ተቀብተ ነው ብቻ ለመዋብ ብቻ ሳይሆን ቀለሙ ራሱ ከሴቶች ስሜት ጋርም የሚያገናኘው ነገር አለ። ደስታን፣ የመቅለል ስሜትን እና ሌሎች ነገሮችንም እንደዚሁ ይሰጣል ይባላል። ከ5000 ዓመት በላይ ታሪክ አለው ሊፕስቲክ ማለት ነው። ቀደም ብለው የሚቀቡ ሴቶች ክፉ መንፈስን የሚያርቅ አድርገው ከንፈራቸውን ይቀቡ ነበረ።
ይቀባል።
ስለዚህ ከንፈር ላይ ስትቀባ ክፉ መንፈስ ምናምን ጻ ትለዋለህ፣ በዛ ወጥቶ ይቀራል ማለት ነው።
ይርቃል።
ከዛ ባሻገር ደግሞ ለለመዱ ሴቶች ሴትነታቸውን የሚገልጹበት በራስ መተማመናቸውንም የሚያሳዩበት ነው። ቀይ ቀለም እኛ ስንቀባ እናንተም ትወዱታላችሁ ይባላል።
ይባላል።
ቀይ ቀለም፣ ቀይ ሊፕስቲክ ማለት ነው።
ይባላል።
ያው ቀይ ቀለም ከኃይል ጋር መፍካትን እንዲህ እንዲህ አይነት ስሜቶችንም በሌሎች ሰዎች ላይም ስለሚያሳይ ለዛ ሊሆን ይችላል። አሁን ላይ ደግሞ ፋሽን የሆኑት nude ቀለማት ከቆዳ ጋር ተወዳችኋል።
በጣም ተወዳጅነት አላቸው ብዙ
ገበያው ላይ አሁን ፋሽን ናቸው በመላው ዓለም ደረጃ። እነዚህን የሚቀቡ ሴቶች ለምሳሌ የተረጋጉ ናቸው ተብሎ ይታሰባል። እነዚህን የቀለም አይነቶችን የሚቀቡ ማለት ነው። ሌሎችም የሚገለጹ ነገሮች አሉ። ለማንኛውም ግን መጠኗ አነስተኛ ብትሆንም የሊፕስቲክ እቃ ማለት ነው ከሴቶች የስሜት ለውጥና ማህበራዊ ተጽዕኖዋም ከፍ ያለ ነው ይባላል። ለማንኛውም ግን የምንቀባው የከንፈር ቀለም ሁላችንም ላይ አያምርም።
በትክክል።
የአንዳንዶች ከንፈር በጣም የለሰለሰና እንደውም አንድ ሰው ከንፈርን ሲገልጽ ምን ሲል እንደሰማው ታውቃለህ? ሮማን የመሰለ ከንፈር። ሮማን ታውቃለህ?
ሮማን
የሚባል አትክልት ፍራፍሬ ነው።
ፍሬ ነገር ፍራፍሬ
እኛ ሀገር ብዙም የለም አይደል? አለ
ብዙ አይዘወተርም። አለ ግን
ሮማን የመሰለ ከንፈር ሲል የሰማሁት ሰው አለ። ከንፈራችን የለሰለሰ ከሆነ ሊፕስቲክ ስንቀባው የበለጠ ያምራል። የአንዳንዶቻችን ከንፈር ይደርቃል፣ ይሰነጣጠቃል።
ይደርቃል፣
ብዙዎቻችን ደግሞ ያንን ለማስለቀቅ እያልን ከንፈራችንን በሶፍት፣ በጨርቅ፣ በምን የመጥረግም ልምድ አለን። ከንፈር የመላስ የማኘክ ልምድም አለ። ከዚህ ቀደም ፕሮግራም ሰርተናል። እንዲህ እንዲህ አይነት ልምድ ካለ ከንፈራችን የፈለግነውን አይነት ውጤት ላይሰጠን ይችላል፣ የትኛውንም አይነት ሊፕስቲክ ስንቀባ ማለት ነው። ስለዚህ ለስላሳ ያማረ የምንቀባውንም ሊፕስቲክ ደግሞ አጉልቶ የሚያሳይና ውበታችንን የሚጨምር አቀባብ እንዲኖረን መጀመሪያ ከንፈራችን መለስለስ አለበት። ስለዚህ ከንፈር ደርቆ እንዲታይ አንዱ ምክንያት የሞቱ የቆዳ ሴሎች አይደለም ደርቀው ያስጨንቃል።
እዛው የሚቀሩ የቆዳ ህዋሶች
ከንፈሩ የደረቀ ሰው ካለ ራሱ ያስጨንቃል። ከንፈር ሲደርቅ እኮ አንድ ውሃ ጥም፣ ረሃብ ራሱ የአየር ሁኔታ ሊሆን ይችላል።
ውሃ ጥም፣ ረሃብም በራሱ
ሌሎች የጤና ችግሮችም ምክንያት ሊሆኑ ይችላሉ እና ለሌላ ሰውም የጭንቀት ምክንያት ይሆናል። እዛ ላይ ደግሞ ሊፕስቲክ ስታደርግበት አስበኸው በጣም የተለየ አይነት ነገር ነው የሚፈጥረው።
ይባስ ድርቀት
ስለዚህ ለስለስ ባለ የጥርስ ብሩሽ ለምሳሌ የሞቱ የቆዳ ሴሎች ከንፈሩ ላይ የተሰነጣጠቀ ያለበት ሰው ለስለስ ያለ የጥርስ ብሩሽ አድርጎ ቀስ አድርጎ ማጠብ ወይም መጥረግ ይችላል ማለት ነው። ካለዛ ደግሞ ሞቅ ያለ ውሃ ፎጣን ሞቅ ባለ ውሃ ውስጥ ነክረን በክቡ ማለት ነው፣ በጣም ሳንጎዳው፣ በጣም በፈተግነው ቁጥር የበለጠ እየተላላጠ
የበለጠ እየተላላጠ ይሄዳል፣ ለቁስል ይዳረጋል፣
ለቁስልም ይዳረጋል። ስለዚህ በጣም በጥንቃቄ በሙቅ ውሃ ፎጣ ነክረን ወይ ደግሞ ቀደም ሲል ባልኩት በጣም በሳሳ የጥርስ ብሩሽ ያንን ማስለቀቅ ይኖርብናል ማለት ነው። በአግባቡ ከጸዳ በኋላ በቫይታሚን ኢን መሰረት ያደረጉ lip balm ኦችን ሊፕስቲኮችንም ስንገዛ ባለፈው በቅርብ ጊዜ ፕሮግራም ሰርተናል። ከምንድን ነው የተሰራው፣ ምን ነገር አለው የሚለውን ከግምት ማስገባት ነው። ያንን ካደረግን በኋላ ከንፈራችን እንዲለሰልስ መጣር ይኖርብናል ማለት ነው። ሌላው ደግሞ የሚነሳው ነገር lip liner ነው። እርሳስ ኩል እርሳስ ሊፕስቲክ አማርኛ። አዎ፣ ግን በከንፈር ዙሪያ አንድ ወቅት ላይ እንደውም ፋሽን ነበረ።
ጥግ ጥጓን
ጥግ ጥጉን ማለት ነው ታሰምርበታለህ። ይህ እንግዲህ የድሮ ፋሽን ይመስለናል። የድሮ ፋሽን አይደለም። የሜካፕ ባለሙያዎቹ ዙሪያውን ያንን ማድረግ አንደኛ የምንቀባው ሊፕስቲክ እንዳይወርድ፣ የከንፈር ቀለሙንም ለማሳመር፣ ከንፈራችንንም ደግሞ ቆንጆ ቅርጽ ለመስጠት። ብዙ ጊዜ የከንፈር ቅርጽ ልብ ነገር ሲሆን እንደዚህ ያሞጠሞጠ ምናምን ሲባል ያምራል፣ ያምራልም ይመረጣልም ይባላል።
ተመራጭ ነው ይባላል።
ያንን ደግሞ በዚህ በእርሳሱ በምንሰጠው ትኩረትና በእርሳሱ በምንስለው ጊዜ የበለጠ እንዲያምር ይሆናል። ስለዚህ እንዲጎላ ሊፕስቲኩም ደግሞ ከመስመሩ ወጥቶ ወደታች እንዳይዝረከረክ ያንን የ lip liner መጠቀም ይኖርብናል። ሌላ ደግሞ አንዳንድ ሰዎች ከሊፕስቲክ እቃው ላይ በእጃቸው ነክተው የመቀባት ልምድ ያላቸው ሰዎች አሉ። ይሄ አይመከርም። ቀጥታ ሊፕስቲኩን ከእቃው ወደ ከንፈር መጠቀም ይኖርብናል። ስንቀባ ግን የምንጀምረው ከየት ነው? ከመሀል ነው። ከመሀል ጀምረን ወደ ጥግና ጥግ ማዳረስ ይኖርብናል ማለት ነው ሊፕስቲኩን።